ተለዋዋጭ የሆነው የዓለማችን ወታደራዊ ሁኔታና የጦርነት ባህሪ አዳዲስ የሳይንስና ቴክኖሎጂ ውጤቶች እየተጨመሩበት ሂደቱንም ሆነ ውጤቱን በየጊዜው የማይገመት እያደረጉት መጥተዋል። ከዚህ በመነሳትም አንድ አገር ብሔራዊ ክብሯን፣ ሉዓላዊነቷንና አገራዊ ጥቅሟን በብቃት ልታስጠብቅ ከሆነ በሁለንተናዊ መልኩ የዘመናዊ ፕሮፌሽናል ሰራዊት ባለቤት መሆንን የቅድሚያ ቅድሚያ የምትሰጠው ጉዳይ ሆኖ እናገኘዋለን። ወቅቱን የሚዋጅና ከዘመኑ ጋር አብሮ የሚዘምን ብቁ የአመራርነት ሙያዊ ክህሎት ያለው ወታደራዊ አመራር ማፍራት ከቀዳሚዎቹ ተግባራት አንዱ ማሳያም ነው። በዚህ ረገድ ደግሞ የመከላከያ አዛዥነትና ስታፍ ኮሌጅ የሀገራችን ከፍተኛ የወታደራዊ አመራር የልዕቀት ማዕከል መሆኑን በተግባር አስመስክሯል። ይህ ተቋማዊ አቅም ፈጣሪ ከፍተኛ የመከላከያ ስትራቴጂክ አመራሮች ማፍሪያ ለመሆኑ በከፍተኛ ኃላፊነት ላይ የሚገኙ የሰራዊታችን አመራሮችን መመልከቱ በቂ ነው። የመከላከያ አዛዥነትና ስታፍ ኮሌጅ ዓለም አቀፋዊ፣ አህጉራዊ፣ ቀጠናዊና አገራዊ ሁኔታዎችን በተገቢው የሚረዳ፣ የሚተነትንና የሚያሳውቅ እንዲሁም ውጊያን የሚያቅድና የሚመራ ብቁ ወታደራዊ አመራር የማፍራት ጥረቱን አጠናክሮ ቀጥሏል። ከሰሞኑም ከሀገራችንና ከወዳጅ የአፍሪካ ሀገራት ተውጣጥተው በመደበኛ የሥልጠና መርሃ ግብር የሰለጠኑ ከፍተኛ መኮንኖችን በታላቅ ሥነ ሥርዓት አስመርቋል። በዚህ የምረቃት ስነ ስርዓትም ሰራዊታችንን በሰው ኃይልና በቴክኖሎጂ በማዘመን ብሔራዊ ጥቃቶች እንዳይከሰቱ ከሩቅ የሚያስቀር፣ ከተከሰተም በአግባቡ ለመቀልበስ የሚችል ጠንካራ ሰራዊት መገንባቱ ተረጋግጧል።
አገራዊና ተቋማዊ ሪፎርም ከተበሰረበት ጊዜ ጀምሮ ኢትዮጵያ ሀገራችን በጸጥታና ደህንነት እየተፈተነች፣ አገራዊ የኢኮኖሚ ማንሰራራት እያረጋገጠች እና በመከላከያ ተቋማዊ ግንባታ መስክ ከፍተኛ ለውጥ እያስመዘገበች ትገኛለች። እነዚህ አስደማሚ ውጤቶች የተገኙት በቁርጠኛ የመንግስት አመራር እና ጽናት በተላበሱ የሰራዊት አመራሮችና አዛዦች፣ በጀግናው ሰራዊታችን መስዋዕትነት ነው። የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች ሀገር አድርገናታል። የመከላከያ ሰራዊቱን ፕሮፌሽናል በማድረግና በማዘመን በቀጣይ ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት እንዲሁም ብሔራዊ አደጋ ቢከሰት እንኳ በአስተማማኝ መቀልበስ የሚችል አቅም ያለው ሰራዊት ገንብተናል።
በሁለንተናዊ ዘርፉ የተለወጠ፣ የወታደራዊ ስልትና ጥበብ የተላበሰና ኢትዮጵያን የሚመስልና ኢትዮጵያን የሚመጥን የአገር መከላከያ ሰራዊት የመገንባት ጥረቱ ፍሬያማ እየሆነ ይገኛል።
ለሰራዊታችን አቅም ግንባታ የሰጠነው ከፍተኛ ትኩረት ለተቋማዊ እድገታችን መሰረት ሆኖ ቀጥሏል። እንደ አንድ የታላቅና ሉዓላዊ ሀገር የመከላከያ ሰራዊት ተቋም ጠንካራ የትምህርትና ስልጠና ማዕከላትን ለመገንባትና ለማጠናከር ከፍተኛ ትኩረት ሰጥተን ሰርተናል። ከመሰረታዊ ውትድርና ማሰልጠኛዎችና የእጩ መኮንኖች ወይም ካዴት ትምህርት ቤቶች ጀምሮ እስከ ከፍተኛ ወታደራዊ ኮሌጆችና ዩኒቨርሲቲ ድረስ ጠንካራ የትምህርትና ስልጠና ማዕከላት የተጀመረውን ለውጥ ማስቀጠል በሚያስችል ሁኔታ እንዲደራጁ በማድረግ ተልዕኳቸውን እየተወጡ ይገኛሉ። በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት በሁሉም ዘርፍ ተለውጦ በወጉ የተደራጀ፣ ዘመኑን የዋጀ ትጥቅ የታጠቀ፣ በአስተሳሰብና ስነልቦና የተገነባ፣ የወታደራዊ ስትራቴጂ ኦፕሬሽንና ስልታዊ ጥበብና እውቀትን የተላበሰና ኢትዮጵያን የሚመጥን የአገር መከላከያ ሰራዊት ለመገንባት የተቀመጠውን ስትራቴጂ ለማሳካት የተወሰነ ስራ ብቻ የቀረው ግን ያስቀመጥነውን ግን ግብ ያሳካ ሆኗል።
ኮሌጁ ከሰባት አፍሪካ ሀገራት የተውጣጡ 13 ከፍተኛ መኮንኖችን ያስመረቀ ሲሆን፣ በቆይታቸውም የባህል ልውውጥ ከማድረግ ባለፈ ለወታደራዊ ዲፕሎማሲውም የበኩሉን በጎ ሚና እየተወጣ ነው።
ተመራቂ የወዳጅ አገራት ከፍተኛ መኮንኖች የዚህ ሂደትና ስኬት አካል በመሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ። በኮሌጁ በነበራችሁ ቆይታ ያገኛችሁትን አቅምና እውቀት ለሀገራችሁ ተልዕኮ እንደምትጠቀሙበትና ያሰለጠነቻችሁን ኢትዮጵያን ከአገራችሁ ጋር የማያቋርጥ ወዳጅነት ላይ እንድትሰሩ እንጠብቃለን። ይህ የትምህርትና ስልጠና ትብብርም በአገሮች መካከል ሊኖር የሚችልን ወታደራዊ ዲፕሎማሲ ወደ ከፍተኛ ደረጃ የሚያሸጋግር ስለሆነ አጠናክረን የምንቀጥልበት ይሆናል።
ተመራቂ ከፍተኛ ወታደራዊ አመራሮቹ ያገኙትን እውቀት ወደ ተግባር በመለወጥ ውጤታማ የግዳጅ አፈጻጸም ለማስመዝገብ የበለጠ መትጋት ይኖርባቸዋል።
እናንተ የዛሬ ተመራቂ ከፍተኛ መኮንኖች በመከላከያ አዛዥነትና ስታፍ ኮሌጅ በነበራችሁ ቆይታና ባገኛችሁ ትምህርትና ስልጠና የተሟላ እውቀት፣ ክህሎትና አስተሳሰብ ጨብጣችኋል ብለን እናምናለን። በመሆኑም በምትሰማሩባቸው የሰራዊታችን ክፍሎች የወታደራዊ ስነ ምግባር፣ የግዳጅ አፈጻጸም ብቃትና የማይናወጥ የስነ ልቦና ተምሳሌትና አርአያ በመሆን ተቋማችሁን ለሚያደርገው የፕሮፌሽናል ሰራዊት ግንባታ ስኬት ከፍ ያለ ኃላፊነት የሚጠበቅባችሁ መሆኑን ላስገነዝባችሁ እወዳለሁ።
To our foreign graduates, your admission to this college.
ተመራቂዎች በቆይታቸው ከስልጠናው ጎን ለጎን ባህላቸውንና ሀገራቸውን ለማስተዋወቅ ያስቻልና በወታደራዊ ዲፕሎማሲው መስኩም ውጤት የተገኘበት ሲሆን፣ በቀጣይም እንደ ሀገር ላስተማረቻችሁ ኢትዮጵያ በምትሄዱበት ሁሉ አምባሳደር እንደምትሆኑ እምነቴ ነው።
በኮሌጁ በመደበኛ መርሃ ግብር የሰለጠኑት ከፍተኛ መኮንኖች በወታደራዊ አመራርነት ክህሎት፣ በብሔራዊ ደህንነት ጉዳዮች፣ በውጊያና በጥምር ዘመቻ ብቁ በሆኑ መምህራንና በተቋሙ ስትራቴጂክ አመራሮች የሰለጠኑና በእውቀትና በክህሎት ብቁ መሆናቸው ተረጋግጦ ለምረቃ የበቁ ናቸው።
Our officers have been equipped with core competencies in strategic leadership, operational planning.
ከፍተኛ መኮንኖቹ በእውቀትና በክህሎት ብቁ መሆናቸው ተረጋግጦና የኮሌጁን መስፈርት ማሟላታቸው ተረጋግጦ ለምረቃ የበቁ ናቸው። ስልጠናው በወታደራዊ አመራር፣ በብሔራዊ ደህንነት ጉዳዮች፣ በውጊያና በጥምር ዘመቻ መስክ ብቁ በሆኑ መምህራንና በተቋሙ ስትራቴጂክ አመራሮች የተሰጠ ነው።
ተመራቂዎቹ የስትራቴጂክ አመራርነትን ጨምሮ አሁናዊ ሁኔታን ያገናዘበ ወታደራዊ ሳይንስና ጥበብ ተላብሰዋል። ውጊያን ማቀድና መምራት የሚያስችል ሁለንተናዊ አቅምም ፈጥረዋል።
ትምህርቱ በጣም important የሆነ ነገር አስጨብጦናል። ለ strategic ጀምሮ operational level ያሉ ትምህርቶችን በደረጃ እንድናውቅ ትልቅ እገዛ አድርጎልናል። ያም አሁን ካለ professionalism ከምንለው concept ጋር የሚሄድ ጥሩ የሆነ አቅም ፈጥረናል ብዬ አስባለሁ። በተግባርም በ theory ም ማለት ነው።
ብዙ እውቀት share ያደረግንበት፣ ተወያይተን የሌላውም አገር ተሞክሮ ወስደን የእኛንም ተሞክሮ ወስዶ እንደ አፍሪካም አንድ የመሆን ራዕይ ተቋሙ ይዞ እየሰራ ስለሆነ ትልቅ achievement ነው ብዬ ነው የማስበው። በርካታ ነገሮችን ነው የቀሰምነው እዚህ።
የተለያየ ኮርሶች ተምረናል። እዚህ በአመራርነት በ operational ደረጃ ነው የተመረቅነው። ይህን operational ደረጃ በስልታዊ ደረጃ የተማርነውን ትምህርት ሂደን በሰራዊቱ ውስጥ ለማገልገል እኛ ዝግጁ ነን ማለት ነው። ስልጠናው በጣም ትልቅ አቅም ፈጥሮልናል። ምክንያቱም ከተለያየ ክፍል በመምጣታችን የተለያየ እውቀት ይዘን መጥተን አንድ እንድንሆን፣ ሳይንስና ጥበብን ተጠቅመን ለአገራችን እንድናገለግል ከፍተኛ አቅም ነው የጨመረልን ማለት ነው።
ከወዳጅ ሀገራት መጥተው በኮሌጁ ለምረቃ የበቁት ከፍተኛ መኮንኖቹ ያገኙት ስልጠና አቅማቸውን ከመገንባቱ ባለፈ የሀገራችንን የወታደራዊ ዲፕሎማሲ ትብብር ለማሳደግና ለቀጠናው ሰላምና ደህንነትም ያለው ፋይዳ ከፍ ያለ ነው።
We spent here almost 16 months, 15 months.
እዚህ የቆየሁባቸው 15 ወራት በጣም ብዙ ትምህርት ያገኘሁባቸው ነበሩ። በተለይም የኮሌጁ አመራሮችና መምህራን ከፍተኛ ድጋፍ ያደርጉልን ነበር። በ class የተማርነውን ወደ field በመሄድ በተግባራዊ ልምምድ ስናደርግ መቆየታችንም አቅም ጨምሮልናል። በግሌ ከጦር ኃይሎች ጠቅላይ ኤታማዦር ሹም እጅ ሽልማት በመቀበሌ ከፍተኛ ደስታ ተሰምቶኛል። ይህ ለሌሎች ሴት ከፍተኛ መኮንኖችም ተነሳሽነትን የሚፈጥር ነው።
This one also inspires other women, other female officers, especially from Ethiopia.
Try to share different experience. There is something I knew from my country, I could bring it out.
በኮሌጁ የነበረኝ ቆይታ በጣም አስደሳችና ብዙ እውቀት ያገኘሁበት ነበር። በተለይም በሰራዊቱ ስትራቴጂክ አመራሮች ሲሰጥ የነበረው ስልጠና አቅማችንን የጨመርንበት ነው። አመራሮቹ በመሬት ላይ ያለውን ነገር የሚረዱ፣ የውጊያ ልምድ ያላቸውና የሚናገሩትን የሚኖሩ በመሆናቸው ከነሱ መማሬ እድለኝነት ነው። በዲፕሎማሲና ወታደራዊ ግንኙነት መስኩ ኢትዮጵያና ሩዋንዳ ለረጅም ጊዜ የቆየ ወዳጅነትና ትብብር ያላቸው ሀገራት ናቸው። በቆይታዬ ከሌሎች አፍሪካውያን ጋር የቀረበ ግንኙነት ነበረን። እኔም እንደ ሀገሬ በማያት ኢትዮጵያ መገኘቴ አንዱ የወታደራዊ ዲፕሎማሲ ማሳያ ነው።
Being here, it shows the image of diplomacy.
ወታደራዊ አመራሮችና አዛዦች በተግባራዊ ውጊያ የተፈተኑ፣ የረዥም ዘመን የውትድርና አገልግሎት ያላቸው፣ በቀጣይም በርካታ ግዳጆችን ይወጣሉ ተብሎ ይታመናል። ከዘመኑ ጋር የዘመኑ፣ ዓለም አቀፋዊ፣ አህጉራዊ፣ ቀጠናዊና አገራዊ ሁኔታን የተረዱ የመከላከያ አዛዥነትና ስታፍ ኮሌጅ 15ኛ ዙር መደበኛ ተመራቂዎችን አስመልክተን ያሰናዳነው ዝግጅት ይህን ይመስል ነበር። ሰላም።